ኃላፊነት የሚሰማቸው ሰዎች ይብዙ ነው የምንለው። ብቻ ሁላችንም እንበርታ፣ እንጩህ፣ እንፋለም ባይ ነኝ።
እውነተኛ ታሪክ ነው።
እውነተኛ ታሪክ።
6,100,000 ብር ነው።
በጣም አሪፍ።
ያልታመመ ሰው ጠይቅኝ። በቃ ብዙ ሰው ታሟል።
ሁሉም ጥሩ ትዝታዎች ናቸው አሁን ላይ ሲያልፉ።
እስከዛሬ ከዚህ ከነበረው
ኢትዮጵያ ውስጥ የድካምሽ አይከፈልም።
ፈጃች ምን ያላወጣችሁ የበጀቱ ጉዳይ?
እሱን ስናገረው ራሱ ይከብደኛል። እኔ ራሱ በዚህ ልክ የምንፈጅ አልመሰለኝም ስንጀምር።
እኔ ብጠራ አልሄድም እንጂ ፊልሙ ግን ያስጠራኛል።
6.1፣ 6.1 ሚሊዮን።
አንቺ የመጣሽበት የህይወት መንገድ ነው ወይ የሰማሽው experience ነው? አጠራቅሽ።
ራሴ የመጣሁበት የህይወት ታሪክ ነው።
ብሬ፣ ያ ሰውዬ እኮ ዛሬ መጥቶ ነበር።
Garuu rakkoo isaa maalidha?
ውድ የጎልደን ቪው ሚዲያ ተከታታዮቻችን እንደምን ቆይታችኋል? በዚህ ቻናላችን የተለያዩ አዳዲስ ነገሮችን ወደ እናንተ እንደምናደርስ ይታወቃል። በዛሬው ዕለትም መገኛችንን ያደረግነው በሀገር ፍቅር ቲያትር ቤት ግቢ ውስጥ ነው ማለት ነው። እዚህ ምን አለ ካላችሁም ደግሞ እንግዲህ ጀቢና የተሰኘ አዲስ ፊልም ለምርቃት ቀርቧል ማለት ነው። በአጠቃላይ የዚህ የፊልም ምርቃት ድባብ ምን ይመስላል የሚለውን ወደ እናንተ የምናደርስ ይሆናል።
ዛሬ በልዩ የቀይ ምንጣፍ ስነስርዓት የምንመርቀው አዲሱ ፊልማችን ጀቢና ስርወ ቃሉ ኦሮምኛ ነው። የአማርኛ አቻ ፍቺው ደግሞ ጽናት። ጽናትን ይዘን ስንቀጥል አንዲት በአገር የምትመሰል በክብካቤ ያደገች የአደራ ልጅን እናገኛለን። ገና ለጋ ሳለች፣ ገና ለጋ ሳለች ተስፋ ታደርገው የነበረ ጀግንነቷን፣ ክብሯንና ቅርሷን በጉልበተኛ የተነጠቀች፣ ይህም ሆኖ ሁሉን ይቅር ባይ ሆና የፈጣሪ መንገድ ተከትላ በምህረት ውጪ ውረጆቿን ሁሉ ስታሸንፍ የምናይበት ፊልም ነው። በእውነተኛ ታሪክ ላይ የተመሰረተው ይህ ፊልም እንደተፈጸመበት ማህበረሰብ አደራረግ ትክክለኛ ስርዓቱን ጠብቆ የተሰራ ነው። በየቋንቋው ለሚነገሩ dialogue ኦች ደግሞ የአማርኛ እንዲሁም የእንግሊዝኛ subtitle ኦች ተዘጋጅተውለታል። ጀቢና በማንኛውም ሁናቴ ያለፈን ስህተት በሌላ ስህተት ማረም፣ ያውም ከመቶ ማረም ፈጽሞ እንደማይገባ የሚተርክ፣ በግለሰብ ብቻ ሳይሆን በአገር ደረጃም ሊተረጎም የሚችል መንፈስን የሚያንጽ ድራማ ነው ማለት ይቻላል። ይህ ፊልም ከዛሬ ከምረቃው በኋላ ለተወሰኑ ጊዜያት በሀገር ውስጥ ሲኒማ ቤቶች ለእይታ አይቀርብም። አዘጋጆቹ ከ international የፊልም ገበያው ጋር ለመቀላቀልና በውጭ ሀገር ፌስቲቫሎች ላይ ለመሳተፍ ጠይቀው distributor ኦቹ ባቀረቡላቸው መደራደሪያ መሰረት ስምምነታቸው ስለሚያዝ ነው። ይሁንና መጋቢት 7 ቀን 2017 ዓ.ም የጀቢና ፋውንዴሽንን ለማቋቋም በሚደረግ ልዩ የገቢ ማሰባሰቢያ ዝግጅት ላይ የእይታ ቀጠሮ ተይዞለታል። አሁን ስለ ፊልሙ ነግራቸዋለሁ። ጀቢና የፊልሙ ዘውግ ድራማ ነው። የ screen ላይ ፍጆታው 1 ሰዓት ከ53 ደቂቃ፣ የተዋንያኑ ብዛት 200፣ መሪ ተዋንያኑ 7፣ ደጋፊ ባለሙያዎች 30። ለዝግጅት ለቀረጻና ቅንብር የወሰደው 1 ዓመት ከ1 ወር ነው። የተቀረጸባቸው ቦታዎች ወንጂ፣ ቆቃ፣ ሞጆ እና አዲስ አበባ። ባጀት 6,100,000 ብር ነው። ይሄ እንግዲህ ማስመረቂያውና ለኔ
አሁን የእንኳን ደህና መጣችሁና የምስጋና መልእክቶች አጠር አጠር ብለው ይቀርባሉ። በቅድሚያ ወደ መድረኩ የምጋብዘው የፊልሙን executive producer ይሆናል።
እንዴት ዋላችሁ? Late ሆነን ስለመጣን ይቅርታ ጠይቃለሁ። ሁላችሁም አክብራችሁንም ስለመጣችሁ በጣም አመሰግናለሁ። እኔ እንኳን ብዙ የንግግር ሰው አይደለሁም።
እንዴት አመሻችሁ? እኔ እንኳን ብዙ የንግግር ሰው አይደለሁም ካለች በኋላ ለንግግር ደግሞ ትንሽ ያስጠራል። ግን እዚህ ፊት ለፊት ያላችሁ ጀቢናን እዚህ ጋር ለማድረስ ብዙ ዋጋ የከፈላችሁ ሁላችሁ የጀቢና ቤተሰቦች ዛሬ የእናንተ ቀን ናትና እንኳን ደስ ያላችሁ። በመቀጠል አክብረን ጠርተናችሁ ወዳችሁ ፈልጋችሁ በብዙ ዋጋዎች ከፍላችሁ እዚህ ተገኝታችሁ ብዙ ሰዓት ጠብቃችሁ አክብራችሁ ስለምታዩ እናንተ ውድ ተመልካቾቻችን ማመስገን እፈልጋለሁ። ብዙ አላወራም፣ ግን ፊልም ስራ በጣም ከባድ ከባድ የሚባል ሙያ ነው። በተለይ እንደ ኢትዮጵያ እጅግ በጣም ከባድ የሚባል ስራ ነው። ሰው በዚህ challenge ውስጥ ሆነ ጀቢናን ሰርተናል። ጥሩ ነገር እንደምናበረክት ተስፋ አለን። አይታችሁ እንደምትወዱት እርግጠኞች ነን። ጀቢና የሆነችን ሴት ህይወት ለመለወጥ፣ የሆነ ማህበረሰብ ጋር ቸል የተባለ ጉዳይ ቁም ነገር ለማስጨበጥ ጥሩ ጥቅም ይኖረዋል ብዬ አስባለሁ። እንደምትወዱት ባለሙሉ ተስፋ አለኝ። ተጋበዙ።
Even አሞኝ ሁላ ነበረ፣ አየሩም ምናምን እና አንዳንድ challenge ኦች አልፌ ነው የሰራሁት። የጠፋሁት ደግሞ ያው ሀገሪቷ ላይ እንደዚህ ብዙ አልነበረም ስራ፣ ግን አልጠፋሁም ነው። 2015 ጋዜጠኛዋን ሰርቻለሁ። 17 ደግሞ ይኸው መስከረም ጀምሬ ያለቀው ጀቢናን ሰራው ማለት ነው።
ስራ ምን ተግዳሮቶች ገጥመዋችሁ ነበረ? እንደው እስከ ዛሬ ድረስ ያው በርካታ ፊልሞች ድራማዎችን ተጫውተሃል፣ የራስህንም color ገንብተሃል እና ይህን ፊልም እንዴት አገኘኸው? ከዚህ በፊት ከሰራሃቸው ስራዎች ውስጥ ምን ለየት ያደርገው ነበር?
ይሄ በጣም ይለያል ነው። ሰውየው almost ወደ 75፣ 77 እስከ 78 እድሜያቸው ይሄዳል። እኔ ገና 40ዎቹ ላይ ነው ያለው። ካተነፋፈስ ጀምሮ አተዋወል ከሌሎች ከ40 ፊልሞች በላይ ከሰሯቸው ጋር እንዳይጋጭብኝ በጣም challenge አድርጎኛል እና በቃ ምንም ሳታነበው ነበርና እግዚአብሔር ይመስገን አምጥቻቸዋለሁ ብዬ አስባለሁ።
በጣም በጣም አምጥተሃቸዋል። ለዚህም ደግሞ የ audience ኡ አቀባበል እና feedback ይህንን የሚመሰክር ጉዳይ ነበረ። የተለየ አጋጣሚ ነበረ ፊልሙ ላይ?
አዎ፣ እጅግ በጣም። ለምሳሌ ፈረስ ላይ ከአንዴም ሁለቴ የእውነት ወድቄያለሁ።
የእውነት?
እና ተጎድቻለሁ። እስካሁንም ስሜቱ አለ። ሶስተኛ ተይዤ ነው እና የሆነ ብርድ ሲመጣ አሁን አለ ህመሙ። ምናልባት ድሮ ኳስ ባልጫወት ኖሮ፣ እድሜም ጥሩ ባይሆን ኖሮ እስከ ዲስክ ይደርስ ነበረ። እግዚአብሔር ይመስገን።
ካሳዋን በዚህ አጋጣሚ አስቡባት።
አዎ፣ እንዴ የግድ ነው። ሌላው ደህንነት ሀገሪቷ እንደዚህ ያለ አይደለ፣ ዝም ብሎ tension የሚያደርግ ነገር ነበረ። በቃ ተራራ ላይ location ኑ ከባድ ነበር እና ራሱ ስራው ፈረስ መንዳት በቃ ከተማ ላይ ብትሰሪ ወደ ሁለት ፊልም ይወጣዋል። እዛ የለፋ ነው ልፋት እና በጣም challengeful ነበርና በጣም አድካሚ ነው። በጣም በጣም።
በጣም አሪፍ።
ያልታመመ ሰው ጠይቅኝ። በቃ ብዙ ሰው ታሟል
ፊልሙ ላይ ሁሉም ሰው ማለት ነው።
Last shoot የተሾጥኩት እንጂ ተወግቼ ነው ታምሜ።
የምርህን ነው?
የእውነት።
ምን ገጠመ መጨረሻ ላይ?
አይ ዳንኩኝ፣ ቆንጆ አድርጌ ሰርቼው።
አዎ እሱ በጣም character ኡ በጣም የሚገርም ውህደት ነበረ እና በጣም በሚገርም ሁኔታ ነው የተጫወተው። የተለየ ነገር ያደረግከው ነገር ነበረ ወይ ከነበረ ከዚህ በፊት ከነበረ experience አንጻር ምን አደረግክ?
አንደኛ በመስታወት ከማየት ጀምሮ ድምፄን record አድርጌ ሰውየውን ሰብራቸው ነበር ድምፁ። ምክንያቱም በ40 ምናምን ፊልሞች ውስጥ ያለው የአስራት ድምፅ እንዳይመጣ አባባ ትልቅ ሰው ናቸው።
አግኝተሃቸዋል? አይተሃቸዋል?
አላገኘኋቸውም፣ ግን script ኡን እንትን ሲባል imagination ውስጥ ከተትኩና እድሜያቸውን ሰራው፣ አተነፋፈሳቸውን ሰራው።
ምን ያህል ተከፈለ አስሬ እስከዛሬ ከዚህ ከነበረው?
ኢትዮጵያ ውስጥ ድካምሽ አይከፈልሽም። ምንድነው ጥበቡን ትወጂዋለሽ፣ አንድ ቀን ግን ጥበብ ትከፍልሻለች እንጂ ትንሽም አይደለም ብዙም አይደለም። About the middle one።
ዋናው
ግን አዎ record ሰብሯል። ከእስከ ዛሬው ከተከፈለኝ ያሁኑ እግዚአብሔር ይመስገን።
ያሁኑ ከፍተኛ ነው። በጣም አሪፍ። ለኢትዮጵያ ሕዝብ ማስተላለፍ ቀሪውን ሳይጨምር ይታሰብበት።
ቀሪውን ሳይጨምር ማለት ነው።
ካሳውም አለ፣ የካሳው ጉዳይም አለ።
እንዴ፣
በጣም አሪፍ አስሪ፣ ለኢትዮጵያ ሕዝብ ማስተላለፍ የምትፈልገው መልዕክት አለ ወይ?
አዎ አበርቱ። እኛ እንደዚህ በብዙ challenge ውስጥ ገብተን የሰራነውን ስራ ቅጂ ባይሆን እንዲህ ቢታይልን፣ ምክንያቱም ህዝብ ካላበረታን እኛ የህዝብ ነን። በቃ ነገ አሟሟታችን ጥሩ አይደለም፣ አኗኗራችን ጥሩ አይደለም። ልክ እንደ አሜሪካ እንደተለያዩ ሀገሮች ጥበበኛው ቢከበር፣ ሙያው ቅጂ ባይኖር ቢያበረታቱን አላለም። ህዝባችን ደግሞ ምስኪን ነው፣ ያደርገዋል።
ያደርገዋል፣ በሚገባ ያደርገዋል። ኢትዮጵያዊነት ምን ያህል እንግዲህ ያየ ነው በኢትዮጵያ ውስጥ ትልቅ ቦታ ከሚሰጣቸው አንዱ የገዳ ስርዓት ነው ያየ ነው እና ምን ያህል ተማርክበት አንተስ?
እኔ እግዚአብሔር ይመስገን ቀድሜ ማቅ ነበረ አነባለሁ፣ ግን real ስተውነው ደስ አለኝ። ምክንያቱም እያንዳንዱ ብሔር ብሔረሰቦች የራሳቸው ያልተነካ quality አላቸው። አሁን ይህንን በምን አይነት መልኩ እናቅርበዋል? እግዚአብሔር ይመስገን ቆንጆ classic የሆነ አበሽነት የሚሸት ለእኔ ተሰምቶኛል። አበሽነት የሚሸት ስራ ሰርቻለሁ ብዬ አስባለሁ።
በጣም አሪፍ። እንግዲህ ይህ ፊልም ለ international film festival ላይ እንግዲህ process ተጀምረዋል። ምን ትጠብቃለህ? ምን እንጠብቅ?
እንዴ እኔ በጣም እርግጠኛ ነኝ። እኔ ብጠራ አልሄድም እንጂ ፊልሙ ግን ያስጠራኛል። እኔ busy ነኝ በዛ ሰዓት አልሄድም ብዬ ማለት ስራዬን ትቼ ውጭ እንትን የለኝም፣ ግን እርግጠኛ ነኝ ይወስዳል። የሀገር ውስጥ አይታሰብ ተይው ተበልቷል። የውጭን ግን በእርግጠኝነት እጩ ይሆናል።
በጣም አሪፍ አስሬ፣ እግዚአብሔር ያክብርልን። በጣም ደስ ብሎናል።
Thank you.
ቤቲ እንኳን ደስ አለሽ። በመጀመሪያ ፊልም የመጀመርሽ ነው፣ እንዴት ነበረ ከእስከ ዛሬ ስራዎች? ያው አንቺ በየኛ ከዛ በኋላ ደግሞ በሙዚቃው ኢንዱስትሪ ላይ ነበር እያየንሽ የመጣ ነው እና ፊልም እንዴት መረጥሽው ፊልሙን? ከገባሽስ በኋላ ምን አይነት ተግዳሮቶች ነበሩት?
በቃ movie ው በጣም ቆንጆ ነበረ። እግዚአብሔር ይመስገን ለዛሬ ቀን ደርሰናል። ትንሽ ፈታኝ ነበረ። እውነተኛ ታሪክ እንደመሆኑ መጠን ያው ብዙ ነገር ከአንቺ expect ይደረጋል እና እሱን ለማምጣት ያው ለብቻ የሚሰራ ነገር አይደለም movie። ከሁሉም crew ጋር አንድ ላይ በመሆን እያገዙኝ እየተጋገዝን እንግዲህ እዚህ ላይ ደርሰናል ማለት ነው። እግዚአብሔር ይመስገን።
በጣም አሪፍ። ቋንቋውን ትናገሪያለሽ ቤቴ? ለመለም አዎ፣ በጣም ምን ያህል ጊዜ ፈጀብሽ?
ትንሽ ጊዜ፣ አይ ብዙ አልፈጀም። የተወሰነ ላይ ነው የነበረው እንዳየሽው።
Okay፣ አጋጣሚዎች ይኖሩታል ብዬ አስባለሁ። ምን ገጠመሽ?
ገጠመኝ ሁሉም ጥሩ ትዝታዎች ናቸው። አሁን ላይ ሲያልፉ መጀመሪያ ላይ experience ስታደርጊያቸው ልትደነግጭ የሚያስደነግጡ ነገሮች ይኖራሉ፣ የሚያስፈሩ፣ እንዴት ነው የምወጣው ብለሽ የምታስቢያቸው ነገሮች አሉ። ያው አልፈን ስናየው ጥሩ ጥሩ experience ኦች ነበሩ። በደስታም በሀዘን አብረን አሳልፈናል። ቆንጆ ጊዜ ነበረ።
Soundtrack ኡንም ሰርተሻል አንቺ። እስኪ እሷን በተወሰነ መልኩ አንጎራጉሪልን።
አሁን
መግቢያዋ ብቻ።
Soundtrack ኡን እንጋብዛችኋለን።
Okay።
እንደዛ በቃ ሁሉም ጀቢና movie ላይ የተሳተፋችሁ ሁላችሁም እግዚአብሔር ያክብርልኝ፣ አመሰግናለሁ ማለት ፈልጋለሁ። አክብረውን የመጡ ወዳጅ ዘመዶቻችን፣ ጓደኞቻችን ማመስገን ፈልጋለሁ። አንቺንም አመሰግናለሁ።
እግዚአብሔር ያክብርልኝ። ደራሲ ነሽ። ፊልሙን መምረጥ አላስፈራሽም ወይ?
አላስፈራኝም።
ወደ ፊልም እንዲመጣ የፈለግሽበት ምክንያት ምን ነበር?
ከመጽሐፉ ይልቅ ፊልም ተደራሽነት አለው ብዬ ስለማስብ።
እውነተኛ ታሪክ ነው።
እውነተኛ።
አንቺ የመጣሽበት የህይወት መንገድ ነው ወይ የሰማሽው experience ነው? አጠራቅሽ።
ራሴ የመጣሁበት የህይወት ታሪክ ነው።
ፊልሙ እንግዲህ ዛሬ ለምረቃ በቅቷል። ለምረቃ መብቃት ብቻም ሳይሆን እንግዲህ በ international film festival ላይም እጩ ሆኗል እንግዲህ ማለት ነው። ለመሄድ process ላይ ናችሁ። እዚህ ይደርሳል ብለሽ አስበሽ ነበረ?
እኔ ብዙ ሰዎችን ያስተምራል ብዬ እንጂ አይደለም። መጽሐፉን ስጽፈው መጀመሪያ ለጓደኞቼ ሰጥቼ አንብበውት ነው መታተም አለበት የሚለው ላይ የደረሱት። ወደ ፊልምም ስመጣ ደግሞ ከመጽሐፍ ይበልጥ ፊልሙ ይሻላል ብዬ በዚህ ደረጃ ግን ጠብቄ አይደለም። በጣም ከባድ ነው ፊልም መስራት። ተደራሽነቱ ደግሞ ስታየው በጣም ደስ ይላል። ብዙ ሴቶች ይሄንን አይተው ይማራሉ ብዬ ተስፋ አደርጋለሁ።
በትክክል። በተለይም አሁን በቅርቡ ከቅርብ ጊዜያት ወዲህ እንደውም የሴቶች ጥቃት በተደጋጋሚ ጊዜ እየተሰማ ነው ያለው እና ምን ያህል ለውጥ ይመጣል ብለሽ ታስቢያለሽ ከዚህ ፊልም በኋላ?
ብዙ ይመጣል ብለን የምናስበው ነው። ግን ደግሞ እኔ የአንድ ሴት ህይወት ተለውጦ ማየት ነው የምፈልገው። አንድ ሲል ሁለት ይላል።
እውነት ነው።
ትልቁ foundation ኣችንን አቋቁመን ሴቶች ሰልጥነው በቃ ራሳቸውን ችለው የራሳቸው income እንዲኖራቸው ሀሳብ አለን ወደፊት። እግዚአብሔር ይጨምርበት።
አሜን። ምን ያህል ፈጃችሁ? ምን ያህል አወጣችሁ? የበጀቱ ጉዳይ?
እሱን ስናገረው ራሱ ይከብደኛል። እኔ ራሱ በዚህ ልክ የምንፈጅ አልመሰለኝም ስንጀምረው። 6.1 6.1 ሚሊዮን ፈጅቶብናል። ያለ
ትልቅ ድፍረትም ይመስለኛል አይደል? በተለይም የኢትዮጵያ የፊልም ኢንዱስትሪ ትንሽ አስቸጋሪ ነው። ከትርፍ አንጻር የሚሰራበት ሙያ አይደለም፣ ለፍቅር ነው እንጂ የሚባል ነገር አለና
እውነት ነው። እኛም ብዙ ትርፍ እናመጣለን ብለን አስበን አይደለም።
ድፍረት
የመጀመሪያው ማስተማር ነው። ሁለተኛ ደግሞ ውጭ እናሳያለን እንደዚህ የምንለው የፊልሙ ኢንዱስትሪ ራሱ በደንብ promote መደረግ አለበት ብለን ስለምናምን ጥንቅቅ አድርገን የሰራነው። እሱም ለውጥ ያመጣል በሁለቱም በኩል ነው። በትርፉም ብናገኝ ሴቶችን መርዳት ነው የኛ ዓላማ። በሁለቱም በኩል ደግሞ ፊልሙንም አንስቶ ሴቶችን የሚያደርግ ሀሳባችን እና
ከምርቃቱ በኋላ የ audience ኡን ስሜት ስታዩ ምን አይነት ስሜት ተሰማሽ?
በጣም ደስ ይላል። በጣም ደስ ይላል።
እሺ፣ እኛም እንግዲህ እንኳን ደስ አለሽ ለማለት እንወዳለን። እንኳን ወደ ሙያው መጣሽልን፣ በርችልን።
በጣም አመሰግናለሁ። እኔ አሁን ይሄ ሁሉ ሰው ራሱ ከጎኔ መቆሙ፣ ፊልሙን ራሱ በቃ በዚህ መልክ ሰርተው አርቲስቶች ሳሙኤል ተሻገር የማየልጅ በቃ እሱ በጣም ከጎኔ ሆኖ፣ ፒተር፣ ህይወት አምሳሉ፣ እህቴ መሳይ በጣም ነው የማመሰግነው። በቃ ሁሉም ሁሉም ብዙ ሰው ከጎኔ ያለ፣ ዶክተር ሚኪ በጣም አመሰግናለሁ። አንተንም ከእንትን ጀምሮ ከ script ኡ ጀምሮ እስከ ፊልሙ መጨረሻ ድረስ ከጎኔ ስለነበር በጣም አመሰግናለሁ ሚኪ። Thank you። እናንተም እዚህ ለመዘገብ ስለተገኛችሁ አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ፣ በጣም እናመሰግናለን። ለፊልም አዲስ እንደመሆንሽ መጠን ምን የተለየ ነገር ገጠማችሁ በስራው ላይ?
ሌላ ዓለም ነው፣ ሌላ ዓለም ነው፣ ሌላ ዓለም ነው። እኔ አሁን በቃ ለውጥ አምጥቻለሁ ብዬ ነው እዚህ ጋር ፊልሙን እንድሰራ ራሱ የደፈርኩት። ግን ራሱ የፊልም ስራው ሌላ ትምህርት፣ ሌላ ጥንካሬ ነው የሰጠኝ ለእኔ። ጀቢና ጥንካሬን አስተምሮኛል።
ጽናትን።
ራሱ በጣም።
በጣም አሪፍ። ስለዚህ እንግዲህ አሁን ከምርቃት በኋላ ለተመልካች አይቀርብም፣ ያው ለተባለ international award festival ላይ ስለሚሄድ ማለት ነው። ከዛ በኋላ እንዴት ነው ወደ ኢትዮጵያ የመታየት?
አይ፣ በቅርብ ይመለሳል። እኛ አሁን ለትንሽ ጊዜ ነው ያሰብናቸዋል እነሱን እስክንጨርስ እንጂ በገጠር ሁሉ እንዲታይ ነው የኛ ዓላማ። እንደውም በገጠርም እንድናሳይ ከጎናችን ሰው እንዲቆም፣ ለምን እኔ አሁን ብቻ ወስጄ ገጠር አሳያለሁ ማለት ከባድ ነው። ሌላ ሰው ግን ከጎኔ ቢቆም፣ ሌላ ድርጅት ቢያንስ እንደው ያንን access ኡን ቢያመቻቹልኝ በየገጠሩ ሁሉ ሴቶች አይተው ቢማሩበት ነው የኛ ሀሳብ። እናሳያለን። ለትንሽ ጊዜ ነው ያለው እንጂ እንዲህ ለረዥም እንትን ይመጣል። ገጠር ሁሉ ነው ገብተን የምናሳየው የኛ ሀሳብ፣ ሴቶች ይለወጡበታል።
አሜን ያድርግልን። Thank you በጣም ናትዬ፣ እንኳን ደስ አለ። ፊልም የመጀመሪያ ጊዜ ነው?
አይደለም፣ የሲኒማ ፊልም የመጀመሪያ ጊዜ ነው።
Okay፣ ከዚህ በፊት ምን አይነት ስራዎች ሰርተህ ነበር?
ድራማ፣ ቲያትር፣ በቋሚነት የምሰራቸው ቲያትሮች፣ ድራማዎች።
Okay፣ ይሄ እንዴት አየኸው? እንዴት አገኘኸው?
እናንተ ንገሩኝ፣ እንዴት አያችሁ? እንዴት አገኛችሁ?
Wow የሚገርም ነው በእውነት። እኔ የአማርኛ ፊልም ምናምን አልወድም ልላ አይደለም፣ በደንብ ደስ ይለኛል። ተመችቶኝ ያየኋቸው ፊልሞች አሉ። እስከዛሬ ካየኋቸው ፊልሞች ግን በጣም በጣም ተመችቶኛል እውነት ለመናገር። አንተም character ኡን በጣም ነው የተዋሃድከውና እስኪ ንገረን፣ ሲጀመር እንዴት ነው የተመረጥከው ለዚህ character?
Casting ላይ መጀመሪያ script ኡን አንብቤው ነበረ። እውነተኛ ታሪክ መሆኑ ገዛኝ። ከዛ ይሄ ነገር ለብዙ ኢትዮጵያውያን ሴቶች እንደሚያስፈልግ አመንኩ። ከዛ በተረፈ ግን ብዙ መዋሃዱ፣ ብዙ ጥሩ ነገሩ የመጣው ረጅም የጥናት ጊዜ ነበር የነበረ። ከቤትሹም ጋር ከሌሎች actor ኦችም ጋር ረጅም ሰዓት ጥናት ነበረ። የ rehearse time ላይ ብዙ ነው የለፋንበት።
ቋንቋውን ተናጋሪ ነህ?
አይደለም።
ኦ፣ እሱም በልምምድ ነው የመጣው። ምን ያህል ጊዜ ፈጀብህ?
ረጅም ጊዜ ጥናት አድርገናል። እውነት ለመናገር ቋንቋውን ብቻ ሳይሆን generally character ኦቹ በህይወት የነበሩ ሰዎች ስለነበሩ አለባበሳቸውን፣ ሰውነት ሁኔታቸውን ምናምን ለማምጣት ብዙ ነገር ለፍተናል። ከሳሚ ጋር ካዘጋጁ ጋር ብዙ ነገር ተለማምደናል። ቤትሹም እንዳየሻ በጣም ጀግና ልጅ ነች። ሳሚሻ ማዘጋጁና ደራሲ በጣም ጀግና ልጅ ነው። ከኋላ ያሉ በጣም ጎበዝ ጎበዝ ባለሙያዎች አሉ። አብርሃም ማረ በጣም ብዙ ከኋላ ሲደግፈን የነበረ ልጅ፣ በእነሱ ድጋፍ እዚህ ጋር ቆመናል።
በጣም አሪፍ። ምን ያህል ተከፈለ? አቲ?
ጥሩ ነበር።
ቆንጆ ነበረ። እስኪ ከአጋጣሚዎች?
ከባድ የምንለው አጋጣሚ የለም። ለምን ጠንካራ ሆነን ለመስራትና ለመጨረስ ነው የመጣ ነው። ጥሩ ነበር በጣም።
በጣም አሪፍ ነበር። በቀጣይ ሌሎች ስራዎች እየሰራሃቸው ያሉ ስራዎች አሉ። ምን እንጠብቅ?
እንግዲህ ከእግዚአብሔር ጋር እዚህ ሙያ ውስጥ መቆየታችን ስለማይቀር የተሻሉ ስራዎች
እንጠብቅ። እሺ ናትዬ፣ እግዚአብሔር ያክብርልን።
እግዚአብሔር ያክብርልን።
እንግዲህ እግዚአብሔር ደግሞ በዚሁ መንገድ ያስቀጥለው። በጣም እኛ ባየነው ነገር በጣም ደስ ብሎናል። አሪፍ performance ነበረ። እንዴት cast ተደረግሽ? አጋጣሚ ነበረው?
ከዛም እንግዲህ ያው በእንትን ነው፣ audition ነው። Audition ልኮልኝ ሄድኩኝ፣ ሰራሁኝ፣ መረጠኝ እልሻለሁ።
በጣም አሪፍ። እውነተኛ ታሪክ ላይ የተመሰረተ ፊልም ስለነበረ ትንሽ ከበድ ይላል ብዬ አስባለሁ። እንዴት አየሽው ፊልሙ? ከዚህ በፊትም ሌሎች experience ኦች ስላሉሽ ቲያትሮች፣ ተከታታይ ድራማዎችን ሰርተሻል እና ከዛ አንጻር እንዴት አየሽው ይሄኛውን ስራሽ?
ውይ ደስ ይላል በጣም። እውነተኛ ታሪኮች እንዲሁም ፊልምም ሳይ የውጭ movie ም ሳይ እዚህም እውነተኛ ታሪክ ይስበኛል እና የእውነት ነው ብለሽ ስታየው በይበልጥ ወደ ውስጥሽ ይገባል፣ ትማሪበታለሽ። የሚያሳዝንም ከሆነ በደንብ ያሳዝንሻል። ማለት እውነተኛ ነው ተብሎ ስለሚታሰብ ራሱ ደስ የሚል ነገር አለው እና አስተማሪ ነው። እንዳልኩሽ የሴቶች ጥቃት ላይ አሁን ደግሞ ወቅቱ እሱ ነው። ብዙ መጮህ መጣር ያለበት ጉዳይ ስለሆነ እሱን ስለሚያነሳ እኔም የዛ አንድ አካል ስለሆንኩኝ በጣም ደስተኛ ነኝ።
ማስተላለፍ የምትፈልጊው መልዕክት አለ? በተለይም በአሁኑ ሰዓት የሴቶች ጥቃት እየተበራከተ መጥቷል እና እዚህ ላይ ማስተላለፍ እንደ አንድ ሴት እንደ actress ማስተላለፍ የምትፈልጊው መልዕክት ካለ እድል ልስጥሽ።
ማለት ሁሌም እንለዋለን፣ ሁሉም ሰው ይለዋል እና አንዳንድ የመደጋገም ነው የሚሆነው፣ ግን ሁልጊዜ ማለትም አለብን መደጋገምም አለብን። በቃ ይቁም ነው። ኃላፊነት የሚሰማቸው ሰዎች ይብዙ ነው የምንለው። እዛ ጋም ቅድም እያወራሁት ነበረ። መንግስትም ሁሉም ሰው ማለት ሁላችንም ቤታችን እስኪደርስ ሳይሆን መጠበቅ ያለብን ብቻ ሁላችንም እንበርታ፣ እንጩህ፣ እንፋለም ባይ ነው።
በጣም አሪፍ። እሺ thank you።